ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ተከታዮች፣ በመላው ዓለም የምትኖሩ ውድ ኢትዮጵያውያንና ኤርትራውያን ሰላምና ጤና በያላችሁበት ይብዛላችሁ። አብራችሁ የምቆየው ሜሎናይት ነኝ። መረጃውን እያቀበልኳችሁ ይህን ቻናል የምታዳምጡ subscribe፣ like በማድረግ share በማድረግ ቤተሰብ መሆን ትችላላችሁ። መረጃውን ላልሰሙ እንዲሰሙ share በማድረግ ማጋራት ትችላላችሁ ማለት ነው። አዳዲስ ቪዲዮዎች እንዲሁም መረጃዎች እንዲደርሷችሁ የ notification button ኑን click በማድረግ ዘውትር የምለቃቸው መረጃዎች እንዲደርሳችሁ ማድረግ ይቻላል። በሳውዲ አረቢያ ሪያድ የምትኖሩ ዜጎቻችን በነገው ዕለት በ8 አሻራ ቦታ እንድትገኙ፣ እነማን ናቸው የሚገኙት የሚለውን እዚህ ጋር ላሳውቃችሁ እወዳለሁ። በ10/11/2021 ላይ ያወጣችሁ ሌሴፓሲ ነጭ ወረቀት ይዛችሁ ወረፋ ስትጠባበቁ ለነበራችሁ ኢትዮጵያውያን ዜጎቻችን ማለት ነው። ይህንን በጉጉት ስትጠብቁ ለነበራችሁ ዜጎቻችን በዚህን ቀን ሌሴፓሲ እያወጣችሁ በ10/11/2021 ላይ ያወጣችሁ ሌሴፓሲ በነገው ዕለት በኢትዮጵያ አቆጣጠር ከጠዋቱ 2 ሰዓት በመለዝ በመገኘት አሻራችሁን መስጠት እንደምትችሉ ኤምባሲው አሳውቋል ማለት ነው። ሁላችሁም ይሄ የሚመለከታችሁ ሄዳችሁ ሌሴፓሲ አችሁን ይዛችሁ አሻራ መስጠት እንደምትችሉ ኤምባሲው አሳውቋል ማለት ነው። እንግዲህ ሁላችሁም የሚመለከታችሁ በተለይ ደግሞ ልጅ ይዛችሁ ለምትገቡ አሻራ ከመስጠታችሁ በፊት ራሳችሁ አስቀድማችሁ አሻራ እንድትሰጡ ስል አሳስባለሁ። ምክንያቱም አሻራ ላይ ምን እንዳለብን ስለማናቅ አሻራ ቅድሚያ ልጆቹን ከማሰጠታችሁ እናንተ ቀድማችሁ ሰጥታችሁ ከዛ ልጆቹን ማስቀጠል እንደምትችሉ ነው የምነግራችሁ። ምክንያቱም እናንተ ልጆቹ ተሰጥተው ልጆቹ ቅድሚያ አሻራ ከሰጡ እናንተ ደግሞ ቀጣይ ከሰጣችሁ እናንተ የሆነ ችግር ቢኖርባችሁ ልጆቹም እናንተም ወደ ትጉላላላችሁ ማለት ነው። ስለዛ ይሄንን ከማድረግ ተቆጠቡ ማለት ነው። ቅድሚያ አሻራ መስጠት ያለባችሁ ባለጉዳዮቹ እናንተ ናችሁ። እናንተ ነጻ ስትሆኑ ልጆቹን ታሰጣላችሁ ማለት ነው። ስለዛ የሰው ልጅ ይዛችሁ የምትገቡ እንዳትጉላሉ፣ ይሄንን በደንብ አድርጋችሁ እንድትተገብሩ ስል እናገራለሁ። ነገ እሁድ 8 መለዝ በሚገኘው የአሻራ መስጫ ቦታ በመገኘት አሻራ መስጠት እንደምትችሉ ኤምባሲው አሳውቋል። ወረፋ ስትጠብቁ ለነበራችሁ ሁላችሁም ኢትዮጵያውያን ዜጎች፣ ይሄ ጉዳይ የሚመለከታችሁ በውጭ ላይ ኖራችሁ በህገወጥ እንዲሁም በዚያራ መታችሁ ሌሴፓሲ ይዛችሁ ያላችሁ ሄዳችሁ አሻራችሁን በመስጠት ወደ ሀገር መግባት እንደምትችሉ ኤምባሲው አሳውቋል ማለት ነው። ሁላችሁም ይሄ ይመለከተኛል የምትሉ ሂዱ፣ ጊዜ አትፍጁ። መረጃውን ደግሞ ላልሰሙ አሰሙ፣ share በማድረግ ማለት ነው። ውድ የኔ ቤተሰቦች ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ ነው የማመሰግነው። በቀጣይ ቪዲዮ ውስጥ የምንገናኝ ደግሞ መልካም ጊዜ። Bye bye ብያለሁ። See you tomorrow.